አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ የሚሆነው ሶስት አይነት መረጃ ይሆናል ማለት ነው። አንደኛ መረጃ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰመሃል በመታሰሯን እንግዲህ እናቷ አዜብ መስፍን አረጋግጠዋል። እሱን መረጃ አብረን የምናየው ይሆናል። በሁለተኛው ደግሞ መረጃዬ በብሪታንያ አዲስ የተከሰተ የኮሮና ቫይረስ በተመለከተ ላልተወሰነ ጊዜ በረራዎችን እንደታገደ ያመለክታል። በሶስተኛው መረጃዬ ደግሞ ሳውዲ አረቢያ በዚሁ በተመሳሳይ አዲስ በተፈጠረው የኮሮና ቫይረስ ወረርሽኝ ለአንድ ሳምንት እንግዲህ lockdown አድርጋለች ማለት ነው። ምንም አይነት በረራ የለም። እሱን አብረን የምናየው ይሆናል። መልካም ቆይታ እያልኩኝ ወደ መጀመሪያ መረጃዬ እሄዳለሁ ማለት ነው። የቀድሞዋ ጠቅላይ ሚኒስተር መለስ ዜናዊ ሴት ልጅ ሰመሃል መለስ ትግራይ መቀሌ ውስጥ ተይዛ እንደታሰረች እናቷ ወይዘሮ አዜብ መስፍን አረጋገጡ። ወይዘሮ አዜብ ልጃቸው ሰመሃል በምን ምክንያት ለእስር እንደተዳረገች የሚያውቁት ነገር እንደሌለ ለቢቢሲ ተናግረዋል። ወደ መቀሌ የሄደችው ወታደራዊ ግጭቱ ከመጀመሩ በፊት እንደሆነም ገልጸዋል። አዲስ አበባ የሚገኙ ወይዘሮ አዜብ ጨምሮ ሰመሃል ወደ መቀሌ ያቀናችው በአባቷ የሕይወት ታሪክ ላይ የተጻፈው መጽሐፍትን ተንተርሶ የተዘጋጀው ቲያትር ለማቅረብ በርካታ ሰዎች ካሉበት ቡድን ጋር በመሆን ነው ይላሉ። ሰመሃል የፖለቲካ አቋም ሊኖራት ይችላል። ነገር ግን የፖለቲካ ፓርቲ አመራርም አባልም ደጋፊም አልነበረችም ያሉት እናቷ ወይዘሮ አዜብ መስፍን የእስሯ ምክንያት ምን እንደሆነ እንደማያውቁም ለቢቢሲ ተናግረዋል። ከሰመሃል በተጨማሪ ከ2 እስር ዓመታት በፊት አዲስ አበባ ውስጥ የተደረጉት ጄኔራል ኃይሎች አርአያ ልጅ ሆናለች ብለዋል። እንግዲህ ወይዘሮ አዜብ ከቀናት በፊት ልጃቸው ሰመሃል እየተፈለገች እንደሆነ በመስማታቸው አርብ ዕለት ወደ መቀሌ ለመሄድ ፈልገው ነበር። ቢሆንም ፍቃድ ባለማግኘታቸው እንደቀሩና እሁድ ዕለት በቁጥጥር ስር እንደዋለች መስማታቸው ለቢቢሲ አብራርተዋል ማለት ነው። ሰመሃል በየትኛው አካል እንደተያዘችና ምክንያት ምን እንደሆነ ከአንዳንድ አካላት ለማወቅ ጥረት ማድረጋቸውን የሚናገሩት ወይዘሮ አዜብ ነገር ግን ምላሽ ለማግኘት እንዳልቻሉም ጠቅሰዋል። ሰመሃል መለስ በቁጥጥር ስር ስለዋለችበት ምክንያትና ለማወቅ ከጠቅላይ አቃቢ ሕግ ፕሬስ ሴክሬታሪያል አወል ሱልጣን እና የፌዴራል ፖሊስ የሕዝብ ግንኙነት ኃላፊ አብዲ ስለ ጉዳዩ የሚያውቁት ነገር እንደሌለም ተናግረዋል። ሰመሃል መለስ የኢህአዴግ ሊቀመንበርና የ20 ዓመት በላይ አገሪቱን የመሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊና የወይዘሮ አዜብ መስፍን የበኩር ልጅ ስትሆን እስከ አባቷ ህልፈት ድረስ ስለ እርሷ ብዙም የምታውቀው ነገር አልነበረም። የ32 ዓመቷ ወጣት ሰመሃል የተወለደችው በአባቷ በኮሎኔል መንግስቱ ኃይለማርያም የሚመራው የመንግስት ለመጣል ህወሓትን በመምራት የሽምቅ ውጊያ የሚያደርጉበት ጊዜ ሱዳን ካርቱም ውስጥ ነበረ። ሰመሃል የአባቷ ህልፈት በኋላ የቀድሞውን ጠቅላይ ሚኒስተር ለመዘከር የሚካሄዱ እንቅስቃሴዎችና ፖለቲካዎች መድረኮች ላይ አልፎ አልፎ በመቅረብ ሀሳብ ስለነበረ ከመታየት ውጪ በፖለቲካው መድረክ ጎልቶ የታየ ተሳትፎ አልነበራትም። ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል ውስጥ የሚገኘው የአገሪቱ የመከላከያ ሰራዊት የሰሜን እዝ ላይ ጥቃት ከተፈጸመ በኋላ መንግስት በህወሓት ኃይሎች ላይ ወታደራዊ ዘመቻ የሚካሄድ የህወሓት አመራሮችን ከክልሉ የስልጣን ወንበር ላይ ማስወገዱን ይታወሳል። በትግራይ ክልል ውስጥ ለ3 ሳምንት ያህል ከተካሄደ ወታደራዊ ዘመቻ በኋላ ህዳር 19 2013 ዓ.ም የፌዴራል መከላከያ ሰራዊት የክልሉ ዋና ከተማ መቀሌን ተቆጣጥሮ ይፈልጋሉ ያላቸውን ከፍተኛ ህወሓት አመራሮች ለመያዝ ክትትል እያደረገ መሆኑንም ተገልጿል። ከዚህ በኋላ የትግራይ ክልል ጊዜያዊ አስተዳደር ግጭቱን ተከትሎ በከተማዋ የተቋረጠው የነበረ መሰረታዊ አገልግሎች ዳግም የጀመሩ ሲሆን የከተማው ጸጥታም በማስከበር ረገድ የፌዴራልና የመከላከያ ኃይል ከጊዜያዊ አስተዳደር ጋር በጥምረት እየሰሩ እንደሆነ የመቀሌ ከተማ ከንቲባ አቶ ኃይለስላሴ መግለጻቸውንም ይታወሳል። ወደ ሁለተኛ መረጃ ሲሄድ እንግዲህ በብሪታንያ የአዲስ የተከሰተ የኮሮና ቫይረስ ዝርያ ተከትሎ በርካታ ሀገራት ከሀገሪቱና ወደ ሀገሪቱ የሚደረጉ በረራዎች ላይ ገደቦች እያስተላለፈ ነው። ከጠቅላይ ሚኒስተር ቦሪስ ጆንሰን አስተዳደር በመዲናይቱ ለንደን እንዲሁም በምስራቅ ኢንግላንድ አዲስ በተከሰተው የኮሮና ቫይረስ ዝርያ መስፋፋት ሳቢያ ጥቃት ገደቦችን መጣሉን ይታወቃል። ይህን ተከትሎ እንደ ካናዳ፣ ፈረንሳይ፣ ጀርመን፣ አርጀንቲና፣ ቻሊና፣ ኮሎምቢያ ያሉ በርካታ ሀገሮች ከብሪታንያ የሚነሱ እና ወደ ብሪታንያ የሚደረጉ በረራዎችን እንግዲህ አግዳለች ማለት ነው። ሌላው በአጠቃላይ ከ27 በላይ ሀገራት የበረራ እገዳዎች ማድረጋቸውን ሲሰማ ሀገሪቱ ገና በዓልን በማስመልከት የሚደረጉ የግብይት እንቅስቃሴዎችን መታገዳቸውን አልጀዚራ ዘገባውን አስመልክቷል ማለት ነው። ይሄ እንዳለ ወደ ቀጣዩ መረጃ ይሄዳለሁ ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ ቤሩት አንድ ማስታወቂያ አውጥቷል ማለት ነው። ከዚህ በታች ስማችሁ የተጠቀሰው ዜጎች ወደ ሀገራችሁ ለመሳፈር ጉዳያችሁ በቆንስላ ጀነራል ጽሕፈት ቤታችን በኩል ያለቀላችሁ በመሆኑ እየገለጽን ከዛሬ December 21 ቀን እስከ December 30 ቀን 2020 ሀምራ በሚገኘው የኢትዮጵያ አየር መንገድ በመሄድ ለ January 8 ቀን 2021 ትኬት እንድትቆርጡ እያሳሰብን ትኬታችሁ ቅጂ ቆንስላው ጀነራል ጽሕፈት ቤታችን ሶስተኛ ፎቅ ቢሮ ቁጥር 7 በመቅረብ እስከ December 30 ቀን 2020 እንድታስረክቡ እናሳስባለን ይላል። የተጓዦቹ ቁጥር እንግዲህ 105 ነው። ይሄን ስማችሁን ፌስቡክ page ኣቸው ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ ያው መልካም መንገድ እየተመኘሁኝ ለቤሩቶች ወደ ቀጣዩ መረጃ አመራለሁ ማለት ነው። በሳውዲ አረቢያ እንግዲህ የፓስፖርት እደሳና በረራ ማገዷን እንግዲህ አንድ መረጃ ወጥቷል ማለት ነው። ወደ መጀመሪያ እንግዲህ መረጃ ይሳቀና የፓስፖርት እደሳን በተመለከተ ይሆናል ማለት ነው። ስማችሁ ከዚህ በታች የተጠቀሰው አዲስ ፓስፖርት ተሰርቶ የመጣላችሁ ዜጎች የስም ዝርዝራችሁን በማየትና ተራ ቁጥራችሁን በመያዝ በቆንስላው ጀኔራል ጽሕፈት ቤት ቢሮ ቁጥር 1 በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን እንገልጻለን ይላል። ወደ ሌላ መረጃ ሲሄድ እንግዲህ በሳውዲ አረቢያ ጅዳ ማለት ነው። ሳውዲ አረቢያ በእንግሊዝና በአውሮፓ ህብረት አገሮች ውስጥ መታየት የጀመረውን አዲስ መልክ ያለው የኮሮና ቫይረስ ስርጭት ተከትሎ በወሰደችው የጥንቃቄ እርምጃ መሰረት የዓለም አቀፍ በረራዎች፣ ባህርና የብስ ትራንስፖርቶችን ለጊዜው ለአንድ ሳምንት አግዳለች ይላል። እንግዲህ ሳውዲ ለአንድ ሳምንት በረራዋን አግዳለች ማለት ነው። ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ ሰላም ሁኑ።